እሱን በማድረግ ነው ኤግዚቢሽን እያደረግን በመሀል ኤግዚቢሽን እያደረግን በመሀላችን ሰርተፍኬት የምናስገኘው ማለት ነው። ያው sculpture ይባላል፣ ቅርጻ ቅርጽ ይባላል።
ሰላም ጤና ይስጥልን ክቡራትና ክቡራን ውድ የቻናሌ ቤተሰቦች፣ ይህ ኤምቤስ ቲቪ ላይ ነው ያላችሁት። Like እና share፣ subscribe፣ comment እያደረጋችሁ ቤተሰብ ስለሆናችሁ በጣም አመሰግናለሁ። እንግዲህ ዛሬ ጊዮን የስዕል ማሰልጠኛ ተቋም ውስጥ ነው ያለነው። እስኪ ሙሉ ስምህን አስተዋውቅና የስራ field ን ትነግረናለህ።
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ። ስሜ ሰዓሊ ጀማል ሰይድ ሁሴን ይባላል። ያው በደቡብ ኮምቦልቻ በቢራሮ አዳራሽ በስተጀርባ በኩል፣ በቤተ መጻሕፍት በስተጀርባ በኩል በሚገኘው በኩል ያው ጊዮን የስነ ጥበብ ትምህርት ቤት በሚባል እዛ ውስጥ ለአምስተኛ ዓመት የስነ ጥበብ ትምህርት ቤት በማስተማር እገኛለሁ። ያው የስራ ድርሻዬ መምህር ነኝ። አሁን እንደምታዩት ያው ይህንን የስዕል ትምህርት ቤቱ በደቡብ ኮምቦልቻ በሚገኙት ውስጥ አንዱ የስዕል ሲሆን በተማሪዎች የተሰራ ስራ ነው። አንዳንድ ስራዎች ያው የዘንድሮ የአንድ አመት ተመራቂ ስራዎች አሉ። በ drawing የተሰሩ አሉ፣ በ painting አሉ። የክረምት ተማሪዎችም የሰሩት አለ።
ከተቋቋመ ምን ያህል ጊዜ ሆነው?
ከተቋቋመ አንድ 6 ዓመት ሆኖታል። ከ2008 ጀምሮ።
6 ዓመት።
አዎ።
Okay። በ6 ዓመት ውስጥ እስኪ ምን አይነት ስራዎችን ሰራችሁ? በእርግጥ እዚህ ጋር አሁን ከኔ ጀርባ የሚታዩ ብዙ ስዕሎች አሉ። ከዛ ውጭ ግን እንደ ኤግዚቢሽን አይነት ስራዎች ወይም ደግሞ ትልልቅ ፕሮግራሞች ላይ የተሳተፋችሁበት ነገር ካለ እስኪ እሱን ብትነግረን።
ያው ፕሮግራሙ ላይ ተሳትፈን እናውቃለን። የስዕል ኤግዚቢሽን ያው ከዚህ በፊት ያው 2008 ጀምሮ 14 ልጆችን በማስተማር ኤግዚቢሽን አድርገን ልጆቹን 14 ልጆችን ካስመረቅን በኋላ፣ ኤግዚቢሽን ካደረግን በኋላ ሰርተፍኬት በባህልና ቱሪዝም በሚገኘው በነ ቴኒሽ እና በነ መኮንን ሰርተፍኬት ምክንያት አማካኝነት በመስሪያ ቤቱ ለ14 ልጆች ሰርተፍኬት ተሰጥቷል። ለሁለተኛ ዙር ደግሞ በ2009 ዓመተ ምህረት በወጣቶች ማዕከል አንድ ስድስት ተማሪዎችን አስተምሬ አራት ልጆችን በማስመረቅ፣ ከተመረቁት ውስጥ ደግሞ ከ2010 ላይ ደግሞ ከማል አወል የሚባልና ቃልአብ ብሩክ አድማሱ የሚባሉ ልጆችን በማስመረቅ አግኝቻለሁ ማለት ነው ይህንን ሙያ። ለሶስተኛ ጊዜ ደግሞ በ14 ልጆችን ልክ እንደዚሁ ሴትና ወንዶችን እያስተማርኩ ያው እያስተማርኩኝ ይገኛለሁ። እዛ ላይም ልክ እንደዚህ ኤግዚቢሽን አድርገን ያው ሰርተፍኬት እንደዚሁ እያሰጠን እገኛለሁ ማለት ነው።
እሺ፣ በጣም አሪፍ ነው። እንግዲህ አሁን እዚህም ተማሪዎችን እያየን ነው። ስዕል የሚስሩ አሉ፣ ውጭ ላይም ቅርጻ ቅርጽ የሚሰሩ አሉ። ሌሎች አሰልጣኞች አሉ ወይስ አንተ ብቻ ነው የምታስተምረው እዚህ?
በትምህርቱ ትምህርት ቤት ውስጥ ካለሁት እኔ ነኝ፣ ብቻዬን ነው የማስተምረው እዚህ እስካሁን ማለት ነው። ያው በግል ነው እያስተማርኩ ያለሁት፣ መንግስት አይደለም። ልጆቹን እያስተማርኩ የምገኘው ያው ህጻናቶችን፣ አዋቂና ታዳጊዎችን ሲሆን በጾታ ደግሞ ወንድም
ደረጃ አለው፣ level አለው የሚያስተምርበት ትምህርት ቤቱ?
Level የለውም። ያው አንድ አመት ሳስተምር በባህልና ቱሪዝም ያው እንደነገርኩ ቅድም በሰርተፍኬት ነው ማስመረቀው። አንድ አመት በማስተማር ከዛ ክረምትን በማስተማር ማለት ነው። የ2 ወር ኮርስ አለ፣ የአንድ አመት ኮርስ አለ። እሱን በማድረግ ነው ኤግዚቢሽን እያደረግን በመሀል ኤግዚቢሽን እያደረግን በመሀላችን ሰርተፍኬት የምናስገኘው ማለት ነው።
ለማሳደግ ምን አስባችኋል? አሁን በእናንተ በኩል ምን ታስቧል? በአጋሮችስ ምን መረዳት አለብን? በዚህ በኩል ብንታገዝ ይሄን ያህል ለውጥ እናመጣለን። የልጆቹስ አቅም የእናንተስ ሁኔታ ምን ላይ ነው ያለው?
ያው የእኛ አቅም እንደምታየው እንደ አማተርነት እንደምታየው ያው አማተር ነን ማለት አንችልም በአሁኑ ሰዓት ማለት ነው። የተሻለ ስራ የሚሰሩ ልጆች አሉን። እኔም ያው በሰርተፍኬት ተመርቄ ከስነ ጥበብ ትምህርት ቤት ከአቢሲኒያ በሚገኘው በአዲስ አበባ የስነ ጥበብ ትምህርት ቤት በሚገኘው እዛ በመማር ነው ሰርተፍኬት ተምሬ ያው ለ6 ዓመት ያስተማርኩት ማለት ነው።
የት ነው?
እና እንደዚህ እንደምታያቸው ልጆቹ ያው የተሻለ ስራ ይሰራሉ።
አንተ ጋር ያለችው?
የኔ አፍንጫ ናት። አጋጣሚ አፍንጫ ለብቻዋ በትንሹ ለማሳየት ያህል sample ነገር ማለት ነው። Sample ትንሽ በ size ዋ ትንሽ ሰርቼ ነው ለተማሪዎቹ ምን ያህል እንደሚሰሩ ለማሳየት ያህል ነው።
ስለዚህ ለየብቻ ተለማምደው መጨረሻ ላይ ገጣጥመው ያው የሰው ምስል ለማምጣት
እንዴት እንደሚሰራ እሱን ደግሞ በሂደት ሌላ ባለሙያ ይመጣል። እሱን ደግሞ stand by የሚባል portrait ስራ አለ። እሱን ነው የምንቀጥለው ከዚህ በኋላ። ይሄ fragment ይባላሉ። Fragment የ sculpture technique ነው። የመጀመሪያ መሰረታዊ የሰው ልጆች አፍንጫን፣ ከንፈርን፣ ዓይንን፣ ጆሮን እነዚህ እጅን፣ እግር ምናምን ይሰራሉ፣ የሚሰሩ አሉ። ከዛ በኋላ stand by ካደረግን በኋላ እንጨቱ ልክ እንደዚህ ከቆመ በኋላ እዚህ ላይ ሽቦ ይጠመጠምና ይሰራል። ከተሰራ በኋላ እዚህ ላይ stand by ኡ ከተደረገ በኋላ ጭቃው እዚህ ላይ በደንብ ድቦለቦልና ይሰራል። እዛ ላይ ከተደረገ በኋላ ቅርጻ ቅርጹ ዓይን፣ አፍንጫ፣ ከንፈሩ፣ ምናምን፣ ጆሮ ይለጠፋሉ።
እየመጡ ይለጠፋሉ።
ከዛ በኋላ እየተሰሩ ከተሰሩ በኋላ ሙሉ form ኡ ይሰራል። 3D ው ማለት ነው። ሙሉ 3D በተለያየ ሶስቱም አቅጣጫ ያው four በለው ያው በዚህ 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 በአራቱም አቅጣጫ ስለሚሆን።
ጊዜ ይፈጃል አሁን ይህን ለመስራት?
ጊዜ አይወስድም። ግማሽ ሰዓት እንደ ሰውየው ፍጥነት ይወስነዋል። ለማስተካከል detail ለመስራት ምናምን 3 ሰዓት ሊፈጅ ይችላል። ጭቃ ስለሆነ ማለት ነው። ያው እንደ art አሳሳብ ቴክኒክ ready ያው የተዘጋጀ ጭቃ ስለነበረ ለአንድ ወር የቆየ ተብላልቶ የተቀመጠ ስለነበረ እዚህ ላይ ይሄ ሁሉ ጭቃ ነው።
ላለመሰንጠቅ ምናምን አሪፍ ነው።
አዎ፣ እንዳይሰነጠቅ ተብላልቶ የተቀመጠ ነው። እዚህ ውስጥ መጀመሪያ ድፈን ድፈን ይሄን አውጪው አውጪው ለብቻው አውጪው ሁሉ አስገብተሻል። ያው sculpture ይባላል፣ ቅርጻ ቅርጽ ይባላል። Basic የሚባሉ የሰው ልጆች ክፍል አካል አፍንጫ፣ ከንፈር፣ ጆሮ፣ ዓይን፣ ሌላም ሌላም ቅርጾችን እንሰራለን። ግን ለጊዜው ይሄ basic የሚባሉት የሰው ልጆችን ክፍል ወስደን ነው ቢያንስ አፍንጫን፣ ከንፈርን፣ ዓይንን እየሰራን ጆሮን ምናምን እየሰራን እንገኛለን። ያ ነገር ነው። ከዛ በአንድ ላይ ሲገጣጠም እነዚህ ለየብቻ ሲሆኑ fragment ይባላሉ። በአንድ ላይ ሲሆኑ ደግሞ ሞዴል ይባላሉ። የሞዴል ጥናት ይባላል። እዛ ውስጥ እንደምታየው ደግሞ ያው አለ ራሱ እዛ ውስጥ ደግሞ ያው
በዚህ የተሰራ አላችሁ አሁን ሙሉ የሰራችሁት አለ?
የለም፣ የለም።
ገና የመጀመሪያችሁ ነው።
የመጀመሪያችን ስራ ነው።
ስለዚህ ሲያልቅ መጣና አየዋለሁኝ።
ከ5 ዓመት ላይ አሁን የመጀመሪያ ስራ ነው። ዘንድሮ ዓመት ከሌሎቹ ትምህርት ቤት ከሌሎቹ ተማሪዎች ዘንድሮ ዓመት ነው ልጆቹ ትንሽ ወደ sculpture
ይሄ ማለት ነው። ምን ያህል የተጠናከረ ነው? አሁን ይሄ በትምህርት ቤት ደረጃ ትምህርት እየሰጠ ነው ለማለት ምን ያህል ጠንካራ ነው ወይስ በማስተማሩ ላይ ያለው ነገር እንዴት ነው?
ያው ጠንካራ ማለት አልችልም ማለት የተሟላ ትምህርት ቤት ለማለት ይከብደኛል።
የተሟላ ትምህርት ቤት ነው ለማለት
ለአምስተኛ ጊዜ ነው እያስመረኩ ያለሁት፣ ግን እኔ በስነ ጥበብ ትምህርት ቤት በአቢሲኒያ የስነ ጥበብ ትምህርት ቤት በመማር ነው።